የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅ በስራ ላይ መዋል ጀመረ። የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅ ቁጥር 1334/2024 በስራ ላይ መዋል ጀምሯል። በአዋጁ መስከረም 1 ቀን የዘመን መለወጫ ወይም እንቁጣጣሽ በዓል፣ የካቲት 23 ቀን የአድዋ ድል በዓልና ሚያዝያ 23 ቀን የዓለም የሰራተኞች ቀን እንዲሁም ሚያዝያ 27 ቀን የአርበኞች ወይም የድል ቀን በዓል ተከብረው የሚውሉ ብሔራዊ በዓላት በሚል የተቀመጡ በዓላት ናቸው። በአዋጁ ታስበው የሚውሉ ብሔራዊ በዓላት ተብለው ከተቀመጡት ውስጥ የካቲት 12 ቀን የሰማዕታት ቀን፣ ህዳር 29 ቀን የብሔር ብሔረሰቦች ቀን ይገኙበታል። በሀገር አቀፍ ደረጃ የሚከበሩ ሃይማኖታዊ በዓላት በተመለከተ በወጣው አዋጅ ደግሞ መስከረም 17 ቀን የሚከበረው የደመራ ወይንም የመስቀል በዓል በየ4 ዓመቱ የሚመጣው ልዩነት እንደተጠበቀ ሆኖ ታህሳስ 29 ቀን የሚውለው የገና ወይም የልደት በዓል፣ ጥር 11 ቀን የሚውለው የጥምቀት በዓል እንዲሁም የስቅለት በዓል ይገኙበታል። በሀገር አቀፍ ደረጃ የሚከበሩ ሃይማኖታዊ በዓላት በተመለከተ በወጣው አዋጅ ደግሞ መስከረም 17 ቀን የሚከበረው የመስቀል ወይንም የደመራ በዓል በየ4 ዓመቱ የሚመጣው ልዩነት እንደተጠበቀ ሆኖ ታህሳስ 29 ቀን የሚውለው የገና ወይም የልደት በዓል፣ ጥር 11 ቀን የሚውለው የጥምቀት በዓል እንዲሁም የስቅለት በዓል፣ የትንሳኤ ወይንም የፋሲካ በዓል፣ የመውሊድ በዓል፣ የኢድ አልፈጥርና የኢድ አልአድሃ ወይንም አረፋ በዓል ናቸው። አዋጁ በህዝብ በዓላት ሊሰጡ ወይም ሊሰሩ ስለሚችሉ አገልግሎቶችና ስራዎች ይደነግጋል። በተጨማሪም ከዚህ አዋጅ ጋር የሚቃረን ማንኛውም አዋጅ፣ ደንብ፣ መመሪያ ወይም ልማዳዊ አሰራር በዚህ አዋጅ በተሸፈኑ ጉዳዮች ላይ ተፈጻሚነት የማይኖራቸው ሲሆን አዋጁ ካለፈው ነሐሴ 8 ጀምሮ የጸና ይሆናል።